በአጥር በዲሹ በአጥሩ ገቡ። እሱ ብሩን አወጣው።
ቢያንስ 2 ወር 3 ወር ነው የሚቆዩት ተከራይተው፣ ረጅም ጊዜ መቆየት እንትን አላቸው። ይህ ምንድን ነው አደገኝነታቸውን ያሳያል።
ሁለታችን በአጥሩ ነው የገባን ነበር በዲሽ።
ቤቱ ገብተን እኔና እሱ አንድ ልጅ ነበረ። ከዛ ውጭ ላይ ሰው ያዩልናል። ሁለታችን ገብተን አወጣ ነው።
ቀን ቀን ተኝቶ የሚውሉበት፣ ማታ አካባቢ ላይ ጨለማን ተገን አድርጎ ወጥቶ የተለያዩ ወንጀሎችን የሚፈጽሙበት ሁኔታዎች አሉ።
አከራይ ተከራዩን በጥንቃቄ ለይቶ ታላከራየ ችግር አለ።
ግለሰቦቹ በመጀመሪያ መኖሪያ ቤት ውስጥ ሰው አለመኖሩን ካረጋገጡ በኋላ ወደ ውስጥ ባጥር ይገባሉ። ይህን ሲያደርጉ ደግሞ ሁለት ተጠርጣሪዎች ከውጭ ሆነው የሚመጣ ሰው እንዲጠብቁላቸው በማድረግም ነበር ከአንዲት የግል ተበዳይ ንብረት ሊሰርቁ የቻሉት።
መጀመሪያ የኛ ጓደኛችን ነው እሱ በዚህ ያስገባና እኛ ከውጭ ነበር። መጀመሪያ ሁለቱን አስገባቸው። በአጥር በዲሹ በአጥሩ ገቡ። እሱ ብሩን አወጣው።
ሁለታችን በአጥሩ ነው የገባን ነበር በዲሽ። የሆነ ቤት አለ ምናምን ብሎ እናስገባን።
ይህን ወንጀል ልፈጽምበት አንድ የቻልኩት ጓደኛዬ እሱ ነው መጀመሪያ ሀሳቡን ያመጣው። ስናወራ በሆነ በሆነ ነገር አመቻችልን ምናምን ምናምን ካልሆነ እኛ አንገባ ምናምን ስንለው ከዛ በኋላ መጣ ማታ ከቤት። ከዛ አሪፍ መግቢያ አጋጣሚ አግኝቻለሁ፣ ዲሹን አበላሽቼዋለሁ ምናምን አለ። ከዛ በኋላ በነገበዛው ቀን ላይ መጣንና ቤቱ ገብተን እኔና እሱና አንድ ልጅ ነበረ። ከዛ ውጭ ላይ ሰው ያዩልናል። ሁለታችን ገብተን አወጣ ነው።
እነዚህ ተጠርጣሪዎች በተለያዩ ክፍለ ከተሞች በመንቀሳቀስና ቤት በመከራየት ወንጀል ይፈጽሙ እንደነበረ የሚያነሱት የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያም የወንጀል ምርመራ ዲቪዚዮን ተወካይ ኃላፊ ኢንስፔክተር ዮናስ ኃይሌም ተጠርጣሪዎች የመጀመሪያውን የስርቆት ወንጀል በመፈጸምና የሰረቁትን ንብረት ከሸጡ በኋላ በሰዓታት ልዩነት ሁለተኛ የግል ተበዳይ ላይ የስርቆት ወንጀል ሊፈጽሙ ሲሉ መያዛቸውን ገልጸዋል።
ወንጀል ለመፈጸም ዝግጅት እንደነበራቸው ሲቪል የለበሱ ፖሊሶችን አካባቢ ላይ አሰማርተን ልክ ሲገቡና እቃውን ሲያወጡ ሲሞክሩ እንደነበረው የመጀመሪያ አንደኛ መዝገብ ላይ ያዝንበት ሁኔታ ነው። በመቀጠል ላይ ምርመራውን በምንልበት አካባቢ ላይ ሁለተኛውን የተባለ ወንጀል ሲፈጽሙ የሚያስረዱበት ራሳቸው የገለጹበት አግባብ ስላለንና አንደኛ የሙከራው እንዳለ ሆኖ መኖሪያ ቤት አንደኛው ቤት ላይ ገብተው ወደ 18 የአንገት ወርቅ፣ 18 ግራም የአንገት ወርቅ አለ እና 25 ሺህ ብር ጥሬ ገንዘብ እና አንድ ሞባይል የወሰዱበት መንገድ ነው ያለው። በምርመራ ያገኘነው ሂደት ላይ ምንድነው አንድ ቦታ ላይ ወይም አንድ ክፍለ ከተማ ላይ ቢያንስ 2 ወር 3 ወር ነው የሚቆዩት ተከራይተው፣ ረጅም ጊዜ መቆየት እንትን አላቸው። ይህ ምንድነው አደገኝነታቸውን ያሳያል። ብዛት ያላቸው ጊዜ ከቆዩ ህብረተሰቡ ይነቃል ወይም የጸጥታ አካል ይዘናል የሚል እሳቤ ስላላቸው ውስጣቸው በየክፍለ ከተማው ቀደም ሲል ለሚ ኩራ አካባቢ ነበር ሲኖሩ የነበሩት። እዛ አካባቢ ላይ እንደዚሁ ተመሳሳይ ወንጀል ፈጽመው ወደኛ ክፍለ ከተማ ሲመጡና እነዚያ ክፍለ ከተማ ደግሞ ድጋሚ በምሪት ሂደን ምርመራ መዝገብ የተደራጀበት ሁኔታዎች ናቸው ያሉትና አካሄዳቸው በዚሁ ልክ ነው።
በእርግጥም በተለያዩ አካባቢዎች ብርበራ በሚደረግበት ወቅት በርካታ ሰዎች በአንድ ቤት ውስጥ እንደሚገኙ ያነሱት ደግሞ የጨፌ አካባቢ ፖሊስ ጣቢያ ወንጀል መከላከል ኃላፊ ምክትል ኢንስፔክተር ሽፈራው ተረፈ ሲሆኑ በመደራጀትና ጥናት በማድረግ በተለያዩ ቦታዎች ወንጀሎችን የሚፈጽሙ ግለሰቦች እንዳሉ ይናገራሉ።
በየቤቱ አሰሳም ፍተሻም የተለያዩ ብርበራዎችን ስናደርግ አራት፣ አምስት እስከ 10ም ሆነው የሚኖሩበት ሁኔታዎች ናቸው ያሉ። ቀን ቀን ተኝቶ የሚውሉበት ሁኔታዎች አሉ። ማታ አካባቢ ላይ ጨለማን ተገን አድርጎ ወጥቶ የተለያዩ ወንጀሎችን የሚፈጽሙበት ሁኔታዎች አሉ። በብዛት በተደጋጋሚ ጊዜ የሚፈጸሙ ስርቆት፣ ቅሚያ፣ ውንብድና የሚባሉ ወንጀሎችም የመግደል ሙከራ ወንጀሎችም በተለያዩ ስለታማ ነገሮች የመጉዳት፣ ጸቦች ሲነሱ በስለታማ ነገሮች የመጉዳት ሁኔታዎች አሉ።
በእነዚህ ተጠርጣሪዎች የተወሰደ ንብረት ለማስመለስ ጥረት እየተደረገ የሚገኝ ሲሆን በርካታ የቤት ቁልፎች በተጠርጣሪዎች እጅ ላይ መገኘቱን ኢንስፔክተር ዮናስ ተናግረዋል።
የተሰረቁ ንብረቶችን በተመለከተ ወደ አሁኑ ንብረትን ለማስመለስ ፖሊስ ጥረት ላይ ነበር። ነገር ግን እነዚህ ዋና ገዢ የተባሉት እነዚህ ተጠርጣሪዎች ወንጀሉን ከፈጸሙ በኋላ ንብረትን ከወሰዱ በኋላ ለሌላ ሰው ነው አሳልፈው የሰጡት፣ ገዝቷል። ገዢው ደግሞ አካባቢ ላይ የነበረው እንቅስቃሴ መረጃ ስለደረሳቸው የተሰወሩበት ሁኔታዎች ናቸው ያሉትና እነዛ የተሰወሩት ከሕግ እንደማያመልጡ አውቆ እኛ ክትትልና ቁጥጥር ያደረግንበት ሁኔታዎች ናቸው ያሉትና ተጠርጣሪዎችን በተመለከተ በአሁኑ ሰዓት ላይ ተይዞ የምርመራ መዝገባችንን አጠናቀን ለክፍሉ አቃቤ ሕግ አቅርበን ክስ ተመስርቶባቸው ማረሚያ ሆኖ ጉዳዩን እየተከታተሉበት ያሉበት ሁኔታ ነው ያለው። በሰዓቱ ሲያዙ ተመሳሳይ ቁልፍ ብዛት ያላቸው እጃቸው ላይ ተይዟል። እነዚህ ተመሳሳይ ቁልፍ ለምንድን ነው የሚጠቀሙበት? ቤቶችን ለመክፈት ነው። ቅድም በገለጽኩት ልክ ተመሳሳይ መኖሪያ ቤት ውስጥ ሰው አለመኖሩን ሲያረጋግጡ እየገቡ እየከፈቱ የሚወስዱበት ሁኔታዎች ናቸው። ቁልፎችን ማህበረሰቡ አሁን ጥንቃቄ ማድረግ አለበት። በተለይ በቀላሉ ሊከፈቱ የሚችሉት የቤት ቁልፎች ላይ ድጋሚ መፈተሽ ስራዎች መሰራት አለበት። በተመሳሳይ ቁልፍ እንደሚከፈቱ ማህበረሰቡን ግንዛቤ ውስጥ ማስገባት አለበት የሚል ሀሳብ አለኝ።
አከራይ ተከራውን በጥንቃቄ ለይቶ ታላከራየ ችግር አለ። ለምን ካሁን በፊትም ያየነው ነገር ስለሆነ የደረሰ ነገር ስላለ፣ ምክንያቱም አንድ አካባቢ ላይ ምሽግ ይዘው ተቀምጠው ብዙ ወንጀሎችን ሲሰሩ የነበሩ ስለነበረ ሰፈራችን ከደፈረሰ ሁላችን ነው። የአንድ ሰው ተደፈረሰ ሁሉም ስለሚደፈርስ እያንዳንዱን ተከራይ መታወቂያ ኮፒ አድርጎ ከየት መጣ፣ እንዴት መጣ፣ ወዴትስ ነው፣ ከየት ነው የኖረው፣ ይሄን ሁሉ ጠይቆ ተመራምሮ ከዚያ በኋላ እንዲያከራይ።
ተከራይ ስናከራይ መታወቂያ ኮፒ እናስደርጋለን። ያለውን ነገር እኛ ደግሞ ከፎርም አለን፣ ፎርም እናስሞላለን። እሱን ለፖሊስ community እናሳውቃለን። የተለቀቀን ቤት እናሳውቃለን። ከዚያ በኋላ ያለውን ነገር ደግሞ ያው ለራሳችንም ደህንነት ስንል እንቅስቃሴውን እናያለን። እንዴት ወጣ፣ እንዴት ገባ እናያለን፣ ሁሉንም ማለት ነው።
ምንም እንኳን ፖሊስ የአከራይ ተከራይ ቁጥጥርን አጠናክሮ ቢቀጥልም አሁንም በአንዳንድ አከራዮች ላይ የሚስተዋሉ ችግሮች ለሚታዩ ወንጀሎች መፈጸም እንደ ምክንያት ይጠቀሳሉ።
ማህበረሰባችን ዘንድ ላይ አንድ ያልተለመደ ነገር አለ። ተከራይ ቤት መኖሪያ በሚከራይበት ሰዓት ላይ ማንነታቸው ያለማረጋገጥ ነገሮች አሉ። ከዛ በዘለል ደግሞ ብዛት ያላቸው ልጆች ናቸው ተከራይተው አንድ ቤት ውስጥ የሚኖሩት። ከተለያየ አካባቢ ነው የሚመጡት። የተለያየ መታወቂያ ነው የሚይዙት። ማንነታቸውን አይረጋገጥም። አካባቢ ላለው የ community policing የሚለው ነገር ላይ ግንኙነታቸው ትንሽ የቀዘቀዘበት ሁኔታ ነውና ያለውና ይህንን የማጣራት ስራ መሰራት አለበት። ከየት ነው የመጡት፣ እንዴት መጡ፣ መታወቂያቸውን ማረጋገጥ ስራዎች መሰራት አለበት። ከዛ በዘለለ ደግሞ እንደዚህ አጠራጣሪ የሆኑ ነገሮችን ሲያገኙ ደግሞ ለፖሊስ ጥቆማ መስጠትም ማህበረሰቡ ከኛ ጎን መቆም አለበት የሚል እምነት አለኝ። ይህን ደግሞ ካደረጉ ወንጀሉን በጋራ መከላከል አቅማችን እየዳበረ የሚሄድበት መንገዶች ስላሉ በዚሁ ልክ ማህበረሰቡ ቢረዳና ጥቆማ ቢሰጠን የሚል ሀሳብ አለኝ።
ምናልባት ህብረተሰቡ ላይ ማናል ግድየለሽነት አንዳንዴ ነገሮች ሲከሰት እንጂ የሚረዳው እስከሚከሰት ድረስ ብዙ ሰው የሚከሰተውን ነገር አስፍቶ ካለማሰብ ጋር ተያይዞ አንዳንዴ የምናስረዳቸውን ነገር ወይም የምናስገነዝባቸውን ነገሮች ተግባራዊ ማድረግ ላይ እጅግ የሰፋ ክፍተቶች እንዳሉ ያስተዋልንበት ነው።
አንዱ ለአንዱ መኖር የሚችለው እርስ በርስ መጠባበቅ፣ መተራረም ሲኖር ነውና የተከራዮቻችንን ማንነት በመለየት ለሰላማችን ዘብ በመቆም ከወንጀል የጸዳ ሰላም የሰፈነበት አካባቢ መፍጠር ከሁላችንም ይጠበቃል።